ለምሳሌ የአማራ ማህበረሰብ በገጠር አካባቢ በግብርና ላይ የሚናገራቸውና ከተሜው ለመኖር ብሎ የሚናገረው አንድ አይደለም። ለምሳሌ የሚናገራቸው የሚያጋጥሙትን ሁኔታዎች ሁሉ በግጥም አስመስሎ ይናገራል። ለምሳሌ አርሼ እንዳልበራ መሬቱን ወሰዱት፣ ነግጄ እንዳልበላ ግብሩን አስወደዱት። ይህ አልበቃ ብሎ መራብ መጠማቴ ቤቴን አፈረሱት፣ ተቃጠለ ቤቴ። ሳልወድ ተገድጄ ብያለሁ ዱር ቤቴ፣ አንቺ አገሬ አሞራ አድርስልኝ ወሬ፣ ጫካ ገብቷል ብለሽ አራሹ ገበሬ። ይሄ ከተሜዎች አይደሉም፣ ደንበኛ የአማራ ማህበረሰብ የሚናገሩት ናቸው። እህህም ሲደላው ነው የሚሉትም ነገሮችና ሌሎችም ከ linguistic አንጻር የሚጠኑ ጥናቶች አሉ። በሌላ በኩል ማህበረሰቡ የሚተዳደርባቸው ሁኔታዎች ናቸው። አብዛኛው በግብርና ላይ የሚተዳደር ነው። ከሃይማኖት አንጻርም ስንመለከተው የራሱ በሃይማኖት ውስጥ የፈጠራቸው ፍልስፍናዎች አሉት። በፍልስፍና ውስጥ አንገት የተሰራው አዝሮ ለማየት ነው የሚለው ብቸኛው መለያ የሆነባቸው ሁኔታዎች ናቸው። ስለዚህ ይሄ ማህበረሰብ የለም ለማለት ብዙ ብዙ ነገሮችን ማጥናትና አለማጥናት የሚያስፈልግ ነው። ሌላው ቀርቶ እሾህ ብቻ ሆነ እግሬን ብዳብሰው እንዴት መራመጃ መሄጃ ያጣል ሰው የሚለው ያው ገጠሬ የአማራ ሕዝብ ነው። የአማራ ሕዝብ ሰቆቃዎቹን በተለያየ አጋጣሚዎች በቋንቋቸው ስንኞችን እየቋጠረ የሚናገርባቸው ሁኔታዎች አሉ።